ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የሐረሪ ክልል ብሔራዊ ጉባኤ የኢትዮጵያ ምርጫ ቦርድን ውሳኔ በመቃወም ለሕዝብ ተወካዮች ምክር ቤት አቤቱታ ሊያስገባ መሆኑን አስታወቀ። ቦርዱ ከዚህ ቀደም እንደነበሩት አምስት ምርጫዎች ከሐረሪ ክልል ውጭ ያሉ የሐረሪ ብሔረሰብ ተወላጆች 14ቱን የጉባኤው አባላት መምረጥ የሚያስችላቸው አካሄድ በዘንድሮ ምርጫ እንዲተገበር ተጠይቆ የነበረ ሲሆን ባሳለፍነው ሳምንት መጨረሻ ጥያቄውን ውድቅ አድርጎታል። ቦርዱ ውሳኔውን ያሳለፍኩት ከሐረሪ ብሔራዊ ጉባኤ፣ ከሐረሪ ሕዝብ ክልል ምክር ቤት፣ ከሐረሪ ሕዝብ ክልላዊ መንግስት ፕሬዝዳንት ጽህፈት ቤትና ከሐረሪ ብልጽግና ፓርቲ ጽህፈት ቤት በደብዳቤ የቀረቡትን ጥያቄዎች በመመርመር ነው ብሏል። ይህንን የተቃወመው የሐረሪ ክልል መስተዳደር ካቢኔ ትናንት ባካሄደው ስብሰባ ቦርዱ የሐረሪ ጉባኤ ምርጫን አስመልክቶ ያስተላለፈው ውሳኔ ሕጋዊና አመክንዮአዊ ያልሆነ መሆኑን እና የሐረሪ ክልል ሕገ መንግስትን ያላማከለ ስለሆነ ከሕግ አንጻር ተቀባይነት እንደሌለው ገልጿል። ዛሬ የብሔራዊ ጉባኤ አፈ ጉባኤ ሙሀዲን አህመድ ምርጫ ቦርድ ተጠሪ ለሆነባቸው ተቋማት አቤቱታ ለማሰማትና እልባት ካልተገኘ በሕግ ለመጠየቅ እንቅስቃሴ እየተደረገ እንደሆነ ለቃና ተናግረዋል። የቦርዱን ውሳኔ አላስፈላጊና መሰረታዊ የሕግ ጥሰት ያለበት ነው ያሉት አፈ ጉባኤው አቤቱታውን መቼ ሊያስገቡ እንደሚችሉ ቁርጥ ያለ ቀን ከመግለጽ ተቆጥበዋል። የሕዝብ ተወካዮች ምክር ቤት መጋቢት 6 ቀን 1987 ዓ.ም ባካሄደው 102ኛ መደበኛ ስብሰባ የሐረሪ ብሔራዊ ጉባኤ ከክልሉ ውጭ ነዋሪ በሆኑ የህብረተሰብ አባላት ይመረጣል በማለት ደንግጓል። ዓለም አቀፉ የስደተኞች ድርጅት በጅቡቲ ባህር ዳርቻ ጀልባ ተገልብጦ 34 ስደተኞች መሞታቸውን አስታወቀ። የድርጅቱ የምስራቅ አፍሪካና የአፍሪካ ቀንድ ዳይሬክተር ሞሐመድ አብዲከር ዛሬ ከሰዓት በትዊተር ገጻቸው ባወጡ ጽሑፍ ስደተኞቹ በህገወጥ የሰው አስተላላፊዎች በኩል ሲጓዙ እንደነበረ ገልጸዋል። እንደ ዳይሬክተሩ ገለጻ መሰል አደጋ ሲያጋጥም በአንድ ወር ገደማ ውስጥ ለሁለተኛ ጊዜ ሲሆን በፈረንጆቹ መጋቢት ወር ውስጥ በተመሳሳይ አደጋ 20 ስደተኞች መሞታቸውና በርካቶች መቁሰላቸውን በጽሁፋቸው ጠቅሰዋል። አደጋው ጠዋት መድረሱን የገለጹት ዳይሬክተሩ ለቃና በላኩት መልእክት የዓለም አቀፉ የስደተኞች ድርጅት ቡድንና የጅቡቲ መንግስት የተረፉ ሰዎችን በመፈለግና ስደተኞችን በመታደግ ስራ ላይ መሆናቸውን ጠቅሰው የስደተኞቹ ማንነት እንዳልተለየ ገልጸዋል። ስማቸው እንዳይጠቀስ የጠየቁ የድርጅቱ ኃላፊዎች ጀልባዋ ከየመን 60 ሰዎችን ጭና መምጣቷን ለአጃንስ ፍራንስ ፕሬስ ተናግረዋል። ከሞቱት መካከል በርካታ ህጻናት እንደሚገኙ ኃላፊዎቹ የገለጹ ሲሆን የተረፉት በድርጅቱና በጅቡቲ በኩል ድጋፍ እየተደረገላቸው መሆኑን ጠቅሰዋል። ጀልባዋ የተገለበጠችው በጅቡቲ የወደብ ከተማ በሆነችው ኦቦክ አቅራቢያ ነው ተብሏል። ይህንን ቦታ በሺዎች የሚቆጠሩ አፍሪካውያን ስደተኞች ወደ ባህረ ሰላጤው ሀገራት ለመሻገር ይጠቀሙበታል። በተመሳሳይ መንገዱን ከየመን ጦርነት ሸሽተው የሚመጡ ሰዎች ሲጓዙበት ይታያል። በፈረንጆቹ ወር በደረሱ ሁለት ተመሳሳይ አደጋዎች 50 ገደማ ስደተኞች መሞታቸው ይታወሳል። በጅቡቲ ፕሬዝዳንታዊ ምርጫ ፕሬዝዳንት ኦማር ጉሌህ ለአምስተኛ ጊዜ ተመረጡ። ባለፈው ቅዳሜ ይፋ በተደረገው የመጨረሻ ውጤት የ73 ዓመቱ ፕሬዝዳንት 97.44% ድምጽ በማግኘት አሸናፊ መሆናቸው ተነግሯል። በምርጫው ለመሳተፍ 215,000 ሰዎች ተመዝግበው የነበረ ሲሆን ከተመዝጋቢዎቹ 82% የሚሆኑት ድምጽ መስጠታቸው ተገልጿል። ጉሌ ከዚህም ውስጥ 167,536 ድምጽ ያገኙ ሲሆን ተቀናቃኛቸው ለፖለቲካው ዓለም አዲስ የሆኑት ዛካሪያ እስማኤል ፈርሃ 4408 ድምጽ ማግኘታቸው ተጠቅሷል። የፕሬዝዳንቱ ዋነኛ ተቃዋሚዎች ምርጫው ላይ ማዕቀብ በመጣል አለመሳተፋቸው ይታወሳል። የፕሬዝዳንቱ ልዩ አማካሪ አሌክስስ መሐመድ በውጤቱ ላይ አቤቱታ የማይቀርብ ከሆነ የአገሪቷ ሕገ መንግስታዊ ፍርድ ቤት ውጤቱን ለማጽደቅ 3 ቀናት እንዳለው ትናንት ተናግረዋል። በምርጫው የፕሬዝዳንቱ ተቀናቃኝ ሆነው የቀረቡት የ56 ዓመቱ ፋርሃ በምርጫ ጣቢያዎች ልዑኮች አልተገኙም በማለት በምርጫው ግልጸኝነት ላይ ያላቸውን ጥርጣሬ ገልጸዋል። እንደ አውሮፓውያን አቆጣጠር በ2010 ዓ.ም በተሻሻለው የሀገሪቷ ህገ መንግስት መሰረት ፕሬዝዳንት ጉሌ ከአሁን በኋላ ለፕሬዝዳንትነት መወዳደር አይችሉም። የሶማሊያ ፓርላማ የታችኛው ምክር ቤት ዛሬ ፕሬዝዳንቱን የስልጣን ዘመን በ2 ዓመት እንዲራዘም ውሳኔ አሳለፈ። ውሳኔው ሀገሪቷ ቀጥታ ምርጫ እንድታደርግ የዝግጅት ጊዜ እንዲሆን ተብሎ የተላለፈ መሆኑን የፓርላማው አፈ ጉባኤ ሞሐመድ ሙርሳል ሼክ ተናግረዋል። አፈ ጉባኤው የስልጣን ዘመኑን የማራዘሙ ውሳኔ ከ149 ህግ አውጪዎች ድምፅ እንዳገኘ እንዲሁም አንድ ተቃውሞና ሶስት ድምፅ ተአቅቦች እንደነበሩ መናገራቸውን ሮይተርስ የዜና አውታር ዘግቧል። የሶማሊያ ፌዴራል መንግስትና ክልል መሪዎች የምርጫ አፈጻጸም ሂደት ላይ ስምምነት ባለመድረሳቸው ምርጫው ሳይካሄድ አንድ ወር ገደማ አልፏል። የፕሬዝዳንቱ ቀነ ገደብም ከአንድ ወር በፊት መጠናቀቁን ተከትሎ ተቃዋሚ እጩዎች ለፕሬዝዳንቱ እውቅና እንደማይሰጡ ማስታወቃቸው ይታወሳል።
ይህም ሶማሊያን ወደ ከፋ ቀውስ ውስጥ እንዳይከታት ስጋት ፈጥሯል። አሜሪካን ጨምሮ ዓለም አቀፉ አካላት ሀገሪቷ ይህን ከመፈጠሩ በፊት በተቻለ ፍጥነት ምርጫ እንድታካሄድ ጠይቀዋል። በአዲስ አበባ ከተማ ሰሞኑን በነዳጅ ማደያዎች የሚታዩት ሰልፎች አፋር አካባቢ በተፈጠረ የጸጥታ ችግር ምክንያት የተከሰተ መሆኑን የንግድና ኢንዱስትሪ ሚኒስቴር ገለጸ። የንግድና ኢንዱስትሪ ሚኒስትር ዴኤታ እሸቴ አስፋው ሰሞኑን አፋር አካባቢ በተፈጠረው የጸጥታ ችግር ምክንያት በመዲናዋ ማደያዎች ሰልፎች መስተዋላቸውን ጠቅሰው አሁን ላይ ችግሩ በመቀረፉ ነዳጅ ጫኝ ተሽከርካሪዎች በብዛት ወደ አገር እየገቡ መሆኑን ገልጸዋል። እንዲሁም አንዳንድ የነዳጅ ማደያዎችና ተጠቃሚዎች እጥረት እንዲፈጠር የሚያደርግ ተግባር እያከናወኑ መሆኑን ተቋሙ ባደረገው ቁጥጥር ማረጋገጡንም ጠቅሰዋል። እጥረቱንና በማደያዎች ላይ የሚስተዋለውን ሰልፍ አስመልክቶ ቃና ያነጋገራቸው የአዲስ አበባ አሽከርካሪዎች ዛሬም ረዣዥም ሰልፎች እንደነበሩና ነዳጅ አልቋል የሚሉ ማደያዎች እንደነበሩ ተናግረዋል። ሚኒስቴር መስሪያ ቤቱ በተለያዩ አካባቢዎች በተለይም በአዲስ አበባ ማደያዎች እየተፈጠሩ ያሉ ሰልፎችን በተመለከተ ከነዳጅ አቅርቦትና ስርጭት ቁጥጥር ባለስልጣን፣ ኢትዮጵያ ነዳጅ አቅራቢ ድርጅትና ከነዳጅ ኩባንያ ማህበራት ጋር ውይይት አድርጓል።